ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢቢሲ የቀን 7 ሰዓት የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። ጤናማ ህብረተሰብን ለመፍጠር ከስፖርት ውድድር ባለፈ ሁሉም የህብረተሰብ ክፍል የአካል ብቃት እንቅስቃሴ እንዲያዘወትር ምቹ ሁኔታ መፈጠር እንዳለበት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ በሰጡት ምላሽ ጤናማ ህብረተሰብን ለመፍጠር ከተሞች ለአካል ብቃት እንቅስቃሴ ምቹ ሁኔታን መፍጠር አለባቸው ብለዋል። ደረሰ ያለው ዝርዝሩን እንደሚከተል ያቀርበዋል።
በ2009 የፌዴራል መንግስት በጀት የህዝብ ተወካዮች ምክር ቤት አባላት ውይይት አድርገዋል። በዚሁ ጊዜ ለክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስፖርትና በስፖርት ማዘውተሪያ ጉዳይ ላይ የሚከተለው ጥያቄ ቀርቦላቸው ጠቅላይ ሚኒስትሩ ምላሽ ሰጥተዋል።
ኢትዮጵያ እያስመዘገበች ባለው እድገትና አስተማማኝ ሰላም ምክንያት በቅርቡ ታላላቅ አህጉራዊና የስፖርት ውድድሮችንና ዓለም አቀፍ ስብሰባዎችን የሚስተናገዱባት ከተማ ሆናለች። ስለሆነ ክቡር ጠቅላይ ሚኒስትር፣ በፍጥነት እያደገች ያለችው የአዲስ አበባ ከተማ ከውጭ ሀገር የሚመጡ እንግዶች፣ ቱሪስቶች የሚዝናኑበት የስፖርት ማዘውተሪያ ፓርኮች፣ ወጣቶችና ህጻናቶች የሚጫወቱበት ሜዳ፣ በአጠቃላይ ህብረተሰቡ የስፖርት እንቅስቃሴ የሚያደርግበት ፓርኮችና ነጻ አካባቢዎች ከተማ የሌሏት ሲሆን ያሉትም ለሌላ ስራ እየዋሉ ስለሆነ ወጣቶችና ህጻናት በመኪና መንገድ ላይ ኳስ መጫወት የተለመደ ነው። ክቡር ጠቅላይ ሚኒስትር፣ አዲስ አበባን ጨምሮ በከተሞች ማስተር ፕላን ላይ እየተሰራ ያለው ስራ ማብራሪያ ቢሰጡ አመሰግናለሁ።
በእድገትና ትራንስፎርሜሽን ሁለተኛው እቅዳችን ውስጥ የአካል እንቅስቃሴ ማድረግ ህብረተሰባዊ እንቅስቃሴ መሆን አለበት። ጤናማ ህብረተሰብ ለመፍጠር የአካል እንቅስቃሴ ከፍተኛ ድርሻ ይጫወታል። ስለዚህ ከህዝብ እንቅስቃሴ ውጪ የአካል እንቅስቃሴ ዘላቂ ሊሆን አይችልም። የስፖርት ጉዳይ የውድድር ስፖርት ብቻ ሊሆን አይችልም። ጤናማ ህብረተሰብ የመፍጠርም ጉዳይ ወሳኝ ነው ተብሎ በእቅዱ ላይ ተቀምጧል። ከዚህ አኳያ የመደበኛ ስፖርት ማዘውተሪያዎችም ጭምር ቢያንስ በየቀበሌው የተሟላ መደበኛ ስፖርት ማዘውተሪያዎች መኖር አለባቸው የሚል በእቅዱ ተቀምጧል። አዲስ አበባም ይሄን እቅድ ይዟል። ስለዚህ ይሄን እቅድ ማስፈጸም ይገባናል ማለት ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለጉዳዩ ተፈጻሚነት ህብረተሰቡ የበኩሉን ድርሻ ማበርከት እንደሚጠበቅበትም አሳስበዋል።
በኢትዮጵያ ፕሪሚየር ሊግ ክለቦች ጥሎ ማለፍ ሻምፒዮና ቅዱስ ጊዮርጊስና መከላከያ ለፍጻሜ አለፉ። መከላከያ በ4 ዓመታት ለሶስተኛ ጊዜ ለፍጻሜ የሚጫወት ብቸኛ ክለብ ያደርገዋል። ማንደፍሮ ታደሰ።
በኢትዮጵያ ፕሪምየር ሊግ ጥሎ ማለፍ ስፖርታዊ ጨዋነት በነበረው አደጋገፍ የታጀበው የ7 ሰዓቱ ጨዋታ አዳማ ከተማንና ቅዱስ ጊዮርጊስን አገናኝቷል። በመጀመሪያው ግማሽ ቅዱስ ጊዮርጊስ ሰላሀዲን ሰይድ በፍጹም ቅጣት ምት ባስቆጠራት ጎል ተመጣጣኝ በሆነ ጨዋታ 1-0 ለረፍት ወጥቷል። ከረፍት መልስ ውጤቱን ለመቀልበስ በርካታ ጥረቶችን ያደረጉት የአዳማ ከተማ ተጫዋቾች የአቻነቷን ጎል በሱሌማን መሐመድ አማካኝነት አስቆጥረዋል። በአዳማ ከተማ ተጫዋቾችና ዳኞች መካከልም አለመግባባቶች ተከስተዋል። አዳማ ከተማም የቴክኒክ ክስ አስመዝግቧል። ጨዋታው 1-1 ተጠናቋል። አሸናፊውን ለማወቅ በተሰጠ የመለያ ምት ቅዱስ ጊዮርጊስ አምስቱን ሲያስቆጥር አዳማ ከተማ አንዷን በመሳቱ ቅዱስ ጊዮርጊስ ለፍጻሜ ማለፉን አረጋግጧል።
ጥሩ የመሸናነፍ ትግል የነበረበት ነው። እንደምታውቀው ጊዮርጊስ ጥሩ ቡድን ነው። የነበረው ትግል ቀላል አልነበረም። ጥሩ ተጫውተናል። የገባው ጎል ለምን እንደተሻረ ለእኔ አልታየኝም።
የቅዱስ ጊዮርጊሱ ምክትል አሰልጣኝ ፋሲል ተካልኝ አዳማ ከተማ አስቆጥሮብን የጸደቀው ጎል ትክክል አይደለም ብለዋል።
አዳማ ሜዳ ላይ ሲጫወቱ በጣም ጥሩ ነበር። በተለይ ከረፍት በኋላ ሊጫኑን ሞክረዋል። እንደ ሕግ ካየው ግልጽ ፋውል።
በ9 ሰዓት መከላከያና ኢትዮጵያ ንግድ ባንክ ባደረጉት ጨዋታ መከላከያ ፍጹም የጨዋታ የበላይነት 3-0 አሸንፏል።
አብዛኛው ያው attack እያደረግን የተጫወትነው። ባንኮች ያው ኳስ ለመያዝ ቁጥጥር ለማድረግ ሞክረዋል። እኛ ደግሞ ያንን ያገኘነው ኳሶች ፈጠን ብለን በፈጣን እንቅስቃሴ ውስጥ ገብተን ለማጥቃት እና ጎል ለማግባት ለመፍጠር ነው ያደረግነው ጥረት ተሳክቶልናል ማለት ነው።
ከጎል ካገቡ በኋላ በእንቅስቃሴ የተሻሉ ስለነበሩ ሁሉም ነገር ወስደውት ነበረ። ኳስ በመቀበል በማቀበልም በማጥቃቱም በመከላከልም የተሻለ ስለነበሩ ጎሉ የመጀመሪያ ጎል በገባበት እንቅስቃሴ ለእነሱ የተጨማሪ ኃይል ሆኖላቸዋል። ተጫዋቾቼ በአመት ውስጥ ያሳዩት እንቅስቃሴ አሳይተዋል ማለት እቸገራለሁ።
በተያያዘ ዜና የኢትዮጵያ ፕሪሚየር ሊግ ክለቦች ጥሎ ማለፍ ፍጻሜ ጨዋታ ዛሬ ይካሄዳል። በአዳማ አበበ ቢቂላ ስቴዲየም ውድድሩ ሲካሄድ ቅዱስ ጊዮርጊስ ከመከላከያ ይገናኛሉ። ሁለቱ ክለቦች ዘንድሮ በተደጋጋሚ ተገናኝተዋል። የአሸናፊዎች አሸናፊ ዋንጫን ጨምሮ። ስለዛሬው ጨዋታ የሁለቱም ክለብ አሰልጣኞች አስተያየታቸውን ሰጥተዋል። እስቲ አብረን እንከታተለው።
ቅዱስ ጊዮርጊስ ትልቅ ክለብ ነው። የሀገሪቱ ሻምፒዮን ነው። በተደጋጋሚ አሁን በፍጻሜው ላይ እየተገናኘን ነው። የሁለታችንም የትልቅነት ማስረጃ ነው ብዬ ነው የማስበውና ጊዮርጊስ ጋር ስንጫወት በምን መልኩ መጫወት እንዳለብን ወደፊት የምናየው ይሆናል። ነገር ግን ያው ጥሩና ጠንካራ የፍጻሜ ጨዋታ ይሆናል ብዬ ነው የማስበው።
ሁለቱንም ዋንጫ ወይም double winner የሚባለውን ከወሰድን አመታቶች ተቆጥረዋል። ከፊታችን ይህን ለማሳካት አንድ 90 ደቂቃ ይቀረናል። ዛሬ የነበሩብን ስህተቶች አርመን ዋንጫውን ለመውሰድ የምንችለውንና እናረጋለን ደጋፊዎቻችንን ለማስደሰት።
የሁለቱ ክለቦች የፍጻሜ ጨዋታ ዛሬ በአዳማ አበበ ቢቂላ ስቴዲየም ከቀኑ 9 ሰዓት ይጀምራል። በአድዋ ከተማ ሲካሄድ የቆየው አራተኛው የመላ ትግራይ ፕሮጀክት ሰልጣኞች ውድድር በአትሌቲክስ ከ15 ዓመት በታች አጽቢ ወንበርታ ወረዳ፣ ከ17 ዓመት በታች ደግሞ ሽሬ እንደስላሴ ከተማ በሁለቱም ጾታ አሸንፈዋል። በፓራሊምፒክ ደግሞ አዲግራት ከተማ በአጠቃላይ ውጤት ተረቷል። ዝርዝሩን ቢኒያም ሀዱሽ ልኮልናል። እምነጽዮን ሙሴ እንደሚከተለው ታቀርበዋለች።
በአድዋ ከተማ ሲካሄድ የቆየውና 120 ፕሮጀክቶች የተሳተፉበት አራተኛው የመላ ትግራይ ሰልጣኞች ውድድር ፍጻሜውን ያገኘው ትናንት ነው። በአጠቃላይ ከ17 ከተሞችና ወረዳዎች የተውጣጡ ከ2300 በላይ ስፖርተኞች የተሳተፉበትን የመላ ትግራይ ፕሮጀክት ሰልጣኞች ውድድርን በአትሌቲክስ በሁለቱም ጾታ ከ15 ዓመት በታች የአጽቢ ወንበርታ ወረዳ ሲያሸንፍ፣ ከ17 ዓመት በታች ደግሞ ሽሬ እንደስላሴ አሸንፏል። በሴቶች ፓራሊምፒክ አጠቃላይ ውጤት አዲግራት ከተማ፣ በወንዶች ደግሞ የመቀሌ ሰሜን ክፍለ ከተማ በማሸነፍ የዋንጫ ተሸላሚ ሆኗል። በተለያዩ ውድድሮች 3ና ከ3 በላይ ወርቅ ላስመዘገቡ ተወዳዳሪዎች ልዩ የገንዘብ ሽልማት የተሰጠ ሲሆን፣ የሽሬ ከተማ የጠረጴዛ ቴኒስ ተወዳዳሪ ሰመረ ኩዋኒ ብቸኛው አራት ወርቅ ያመጣ ተወዳዳሪ ሆኖ ተሸልሟል። ኤደን ነጋሽና ራሄል ቾምቤ ሁለቱም ከሽሬ በጠረጴዛ ቴኒስ ሶስት ወርቅ ያስመዘገቡ ሴት ተወዳዳሪዎች ናቸው። የአጽቢ ወንበርታ ተወዳዳሪ አብርሃም ገብረ እግዚአብሔርና የሽሬው ተወዳዳሪ ዮናስ አድላ በአትሌቲክስ ውድድር ሶስት ወርቅ ያስመዘገቡ ተወዳዳሪዎች ናቸው። በውድድሩ በፓራሊምፒክ አምስት፣ በአትሌቲክስ ደግሞ 10 የተሻሻሉ ሪከርዶች ተመዝግበዋል። በመጨረሻም አስተናጋጇ አድዋ ከተማ በስፖርታዊ ጨዋነትና ባህላዊ ትርኢት የዋንጫ ተሸላሚ ሆነዋል። አምስተኛውን የመላው ትግራይ ፕሮጀክት ሰልጣኞች ውድድርን የሽሬ ከተማ እንዲያዘጋጅ ተወስኗል።
ክቡራን ተመልካቾቻችን፣ ለቀን 7 ሰዓት የያዝናቸው ስፖርታዊ ዘገባዎች በዚሁ ያበቁ። ሙሉጌታ ክፍሌ ነኝ። ጤና ይስጥልኝ።